በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ይችን ዕለትም በቸርነት በምሕረት በደግነት ከዕድሜያችን ላይ ይችን ሰዓት ይችን ምሽት የጨመረልን ልዑለ ባሕርይ አምላካችን ስሙ የተመሰገነ ይሁን። እንደ ስራችን ያልከፈለን እንደ በደላችን ያላደረገብን ለጠላቶቻችን አሳልፎ ያልሰጠን ልዑለ ባሕርይ ስሙ በድጋሚ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ አልተለየንምና እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እንዲሁም በየደረጃቸው እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። እንደምን ሰነበታችሁ? ዛሬ የምንማማርበት ርዕስ ከባለፉት ወራት በተከታታይ መሰረተ ሃይማኖት በማለት ለአምስት ተከታታይ ክፍል የተማርነውን ቀጣይ ክፍል ይሆናል፣ ክፍል 6። በዚህ ባለፉት ክፍሎች ደግሞ ሃይማኖት ምን ማለት እንደሆነ፣ ሃይማኖት በምን በምን እንደሚገለጥ፣ ሃይማኖት በእምነት የሚቀበሉት እንደሆነ፣ ለምን ዝም ብለን ሃይማኖትን እንቀበላለን ለሚለው ጥያቄም ሃይማኖት ከስሜት በላይ መሆኑን አንስተን ከአእምሮ በላይ ከሰው ልጆች እውቀት በላይ ስለሆነ የእግዚአብሔር ነገር በሃይማኖት የምንቀበለው ነው ብለን ነበር የተማማርነው። እንግዲህ ሃይማኖት በተስፋም የሚረዱት ነው። ሃይማኖት በፍቅር የሚገለጥ ነው። ሃይማኖት የማናየውን የምናይበት ረቂቅ ማይክሮስኮፕ ነው ለክርስቲያኖች። የማይታየውን በርቀትም ሆነ በመርቀቅ ያሉ ነገሮችን የምናይበት ረቂቅ መሳሪያችን እንደሆነ፣ በመጨረሻም ሃይማኖት እንግዲህ እግዚአብሔርን የምናስደስትበት መንገድ ብቸኛው መንገድ እንደሆነ ለአምስት ተከታታይ ክፍሎች ተምረናል። እንግዲህ ይህን ክፍል አዲስ ናችሁ የምትመለከቱ ወንድሞቼ እህቶቼ፣ ከአሁን በፊት የነበሩትን አምስት ክፍሎች አጫጭር ቪዲዮዎች ናቸው። እነሱን ለመመልከት ሞክሩ። ምክንያቱም ከዚህ በኋላም ተከታታይ ትምህርት ስለሆነ ሰፊ ትምህርትም ስለሚሆን ከመጀመሪያው ስትነሱ መሰረት ይኖራችኋልና ነው። እንግዲህ ዛሬ እግዚአብሔር ቢፈቅድና ቢወድ የምንማርበት ሀሳብ ደግሞ የሃይማኖት መሰረቶች ምንድን ናቸው በሚል ነው። የነቢያትን፣ የሐዋርያትን፣ የአበው የሊቃውንትን፣ የቅዱሳን የአባቶቻችንን የእናቶቻችን ጉባኤ የባረከ የእኛን የደካሞችን ጉባኤ ደግሞ ባርኮ በመሃላችን ተገኝቶ እንዲያስተምረን የጠመመውን አቃንቶ የራቀውን አቅርቦ ሚስጥሩን ደግሞ ተርጉሞ ያስተምረን ዘንድ አምላካችን በድጋሜ ቅዱስ ፈቃዱ ይሆነልን። የሃይማኖት መሰረት ምንድን ነው? ብዙዎች ይህንን ሀሳብ በማንሳት ብዙ ሀሳብ ሲያመላልሱ እናያለን። እንግዲህ ከዚህ ላይ ብዙም ሀሳብ ብዙ ጊዜም አልፈጅበትም፣ ግን ለማንሳት ያህል ሰው ለምን ያምናል? እምነቱስ ያ እምነቱ መሰረት የሚያደርገው ምንድን ነው ብለን ስንጠይቅ atheist የሚባሉት ይሄ existence of God ን ማያምኑ ሰዎች የሚመልሱት ሀሳብ አለ። እሱም የሃይማኖት መነሻው መሰረቱ ፍርሃትና ድንጋጤ ነው ብለው ለራሳቸው justify የሚያደርጉበት ሀሳብ ነው። ሰው ሲፈራ፣ ሰው ሲደነግጥ አይዞ የሚለው የሚያግዘው አካል ያስፈልጋል ብለው ስለሚያምኑ የሃይማኖቶች ሁሉ መሰረት ፍርሃትና ድንጋጤ ነው ይላሉ። በዚህ ብቻ አያቆሙም። Lack of self confidence ም ነው። ሰው በራሱ የማይተማመን ከሆነ ያንንን ጎዶሎውን የሚሞላ ድክማሙን የሚያግዝ አካል ያስፈልገዋል። ስለዚህ በምናባቸው እግዚአብሔር አለ ብለው ያስቀምጡና ሃይማኖትም መነሻው መሰረቱ እሱ ነው ብለው የሚጠቅሱት ጥቅስ ነው። በእርግጥ ግን አሁን ይሄ ነገር ሚዛን ይደፋል ወይ? ኦርቶዶክሳዊ ሀሳብስ ምንድን ነው? መጽሐፍ ቅዱስስ ምን ይለናል? የሚለውን ሀሳብ ብናነሳ እንደው ለዚች መልስ disproof ለማድረግ እውነታ አዘል እንዳልሆነ ለማሳየት አንድ ሐዋርያው ቅዱስ ዮሐንስ የጻፈው መልእክት ብቻ አነብን ወደ ዋናው መልእክት እንሄዳለን። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ከቁጥር 17 ላይ በፍርድ ቀን ድፍረት ይሆንልን ዘንድ በፍቅር በዚህ ከኛ ጋር ተፈጽሟል ይላል። በፍርድ ቀን በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በእርሱ ፈቃድ፣ በግርማ መለኮቱ በሚያስፈራ የሰው ልጅ በፊቱ ሊቆም በማይችልበት ግርማው ሲገለጽ እግዚአብሔር በዛ ሰዓት ግን በፊቱ ለመቆም ኑ ኑ ኀቤየ የሚለውን ወይስ ሁሩ እምኔ ከኔ ሂዱ ለሰይጣንና ለመልእክተኛው ወደ ተዘጋጀው ገሃነም ግቡ የሚለውን የሞት ድምፅ ወይስ የሕይወት ቃል ለመስማት ብቻ መናገር ይግባኝ መጠየቅ በማንችልበት በዛች የፍርድ ቀን የውመል ቂያማ ለፍርድ በሚመጣበት ኢየሱስ ክርስቶስ በፊቱ ለመቆም የሚያስችለን ፍቅር ነው ይለናል። በፍቅር ካልሆነ አንችልም። ይሄም እንዲህ ይላል፣ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። የሚፈራም ሰው ፍቅሩ ፍጹም አይደለም አለ። ስለዚህ እነሱ በሚያነሱት አካሄድ በዛኛው የፍርሃትና የድንጋጤ ምንጭ ነው መሰረቱ፣ የሃይማኖት መሰረት የሚሆነው ፍርሃትና ድንጋጤ ነው ያሉት ነገር ስናየው ፍርሃት ካለ ፍጹም ፍቅር የለም ማለት ነው። ፍቅር ካለ ደግሞ ፍርሃት የለም። አንዱ በአንዱ ቦታ ሊቀመጥ አይችልም። Overlap አድርገው ሊቀመጡበት የሚችሉበት መንገድ የለም። ፍርሃት ካለ ፍቅር የለም፣ ፍቅር ካለ ፍርሃት የለም ነው ሐዋርያው ቅዱስ ዮሐንስ እያለ ነው ያለው። ፍርሃት ቅጣት አዘለ ነው። የሚፈራ ሰው ደግሞ ፍቅሩ ፍጹም አይደለም። ስለዚህ የሃይማኖት መሰረት ፍርሃት አይደለም። በእግዚአብሔር ፊት በዛ በሚያስፈራራው በነጎድጓዳማ ድምፅ በግርማ መለኮቱ በሚገለጥበት ሰዓት በፊቱን ለመቆም የሚያስችለን አቅም ቢኖርን ፍቅር ነው። ፍቅር ሳቦ ለወልድ፣ ለእኛ ሲል መጣ፣ ለእኛ ሲል ተወለደ፣ ለእኛ ሲል ተሰቃየ፣ ለእኛ ሲል ተሰደደ፣ ለእኛ ሲል ሞተ፣ ለእኛ ሲል ደሙን አፈሰሰ፣ ስጋውን ቆረሰ። ያ የደም ማህተም ከያዝን፣ ያንን የፍቅር ጽዋ ከጠጣን፣ ያንን የፍቅር ህብስት ከበላን፣ ቅዱስ ስጋውን ክቡር ደሙን በዛ በፍርድ ቀን የመቆም አቅሙ ይኖረናል። ስለዚህ የፍርሃትና የድንጋጤ ጉዳይ አይደለም የሃይማኖት መሰረት። ታዲያ ቅድስት ቤተ ክርስቲያን የሃይማኖት መሰረት ምንድን ነው ብላ ታስተምረናለች የሚለውን እንይ። የፈጣሪ መኖር የመጀመሪያው የሃይማኖታችን መሰረት ነው። ያለ ፈጣሪ እንግዲህ ስለ ሃይማኖት መነጋገር አይቻልም። ስለ ሃይማኖት መነጋገር አይቻልም። ፈጣሪን አለማወቅ የለም ሊያስብል አይችልም። ምናልባት አሁን ከምናየው ከዚህ ግድግዳ ጀርባ ምን ነገር እንደተከናወነ ማን እንዳለ ላላይ እችላለሁ፣ ላላውቅ እችላለሁ። ግን ከግድግዳው ጀርባ ያለውን ነገር ባለማወቄ ከግድግዳው ጀርባ እከሌ የለም፣ ማንም ሰው የለም፣ ምንም አይነት ክንዋኔ እየተከናወነ አይደለም ማለት የሚያስችል ድፍረት ግን አይኖረንም። እነኚህ atheist እግዚአብሔር የለም፣ existence of God ንን አናምንም የሚናገሩ ሰዎች እግዚአብሔር መኖሩን አላዩም። ስላላዩ ግን የለም ማለት አይቻልም። ታዲያ እግዚአብሔር አለ ስንል ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ምን ማለት ነው? እግዚአብሔር መኖር ማለት ጥንትን የመሰረተልን ዓለም ከመፈጠሩ በፊት የነበረ እሱ ነው። ዓለም ጥንት የምንለው እኛ ዓለም ከተፈጠረ ጀምሮ ወደዚህ ያለውን ነው። ዘመን የቆጠርንለት እሱን ነው። ዘመን ከመቆጠሩ በፊት ግን እሱ ነበር። ዘመን ከቆጠርንበት ከዛ ከጥንታችን በፊት እሱ ነበረ። ለዚህ ነው አልፋና ኦሜጋ የምንለው። አልፋ መጀመሪያችን እሱ ነው። እሱ ከጥንታችን በፊት ነበር። ካለመኖር ወደ መኖር አምጥቶ እየተመለከ ያለ፣ እያገዘን እየረዳን ያለ የሰማይና የምድር አምላክ እግዚአብሔር አለ። አሁንም ደግሞ ይሄንን የሚታየውን አካል የሚታየውን ዓለም ከመኖር ወደ አለመኖር ቀይሮ ደግሞ ይኖራል። የእኛ ደግሞ መጨረሻ የምንለው ከመኖር ወደ አለመኖር የሚቀየርበትን ያን ቀን ነው። ከዛ በኋላስ ዘመን ሰዓት የሚባል አቆጣጠር አይኖርም። ከዚህ ከመጨረሻው በኋላ ደግሞ መጨረሻ የሌለው ኦሜጋ ነው እግዚአብሔር። ታዲያ ይህን ለመመስከር እንጂ ፍጻሜ አለው ለማለት አይደለም። የእግዚአብሔር መኖር ብለን ስንናገር የፈጣሪ መኖር የሃይማኖት ዋና መሰረት የሚሆነው እኛ ባናምነው እሱ ፈጣሪ በራሱ የታመነ ሆኖ የመኖር ስልጣን ስላለው ነው። እግዚአብሔርን እኛ ባናመነው፣ እግዚአብሔርን እኛ ባናመልከው እሱ ይኖራል። እሱ ራሱንን ሊክድ አይችልም። ይህንን ማየት የሚቻለው ዓለም ከመፈጠሩ በፊት ካለመኖር ወደ መኖር ይህንን ዓለም ሲያመጣ ፍጥረታትን 22ቱን ፍጥረታት ሰውንም መላእክትንም ጭምር ሲፈጥር ከዛ በፊት ነበረ። ከዛ በፊት ማን ያከብረዋል፣ ማን ያመሰግነዋል ስንል ባህሪው ባህሪውንን እያመሰገነ የሚኖር ድንቅ መልካም አምላክ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ምዕራፍ 2፣ ሁለተኛዋ መልእክት ምዕራፍ 2 ቁጥር 12 ላይ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። እኛ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና አለ። ስለዚህ ወጥ የሆነ መለወጥ መቀየር የሌለበት፣ ሚጠት ውላጤ ቱሳኤ ትድምር የሚባሉ ትምህርቶቹ የሌለበት፣ ይህ እንደዚህ አይነት የምንፍቅና እግዚአብሔር በዚህ ጊዜ ነበረ በዚህ ጊዜ አልነበረም የማይባልለት ፍጹም አምላክ፣ የማይዋዥቅ አምላክ፣ ወጥ ባህሪ ያለው አምላክ እሱ ቋሚ ስለሆነ የሃይማኖታችን መሰረት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ አሁንም ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 3 ላይ የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀረዋልን አለ። Atheist ቢሆን ድፍን ዓለም አላመልከውም ቢል፣ ድፍን ዓለም አናውቀውም አያስፈልገንም ቢል እግዚአብሔር ይክዳቸዋል እንጂ እሱን የእሱን ታማኝነት ሊያስቀር አይችልም። ስለዚህ ወጥ የሆነ የሃይማኖት መሰረት ያስፈልገዋል እና የሃይማኖታችን መሰረት ማን ነው? የእግዚአብሔር መኖር ነው። ሀልወተ እግዚአብሔር፣ existence of God፣ የእግዚአብሔር መኖር፣ የመለኮት መኖር፣ የፈጣሪ መኖር የሃይማኖት መሰረት ነው። ሁለተኛ ደረጃ የምናየው የሃይማኖትን መሰረት የሚሆነን የቤተ ክርስቲያን ትውፊት ነው። የቤተ ክርስቲያን ትውፊት ሁለተኛው የሃይማኖት መሰረት ነው። እንግዲህ በአጠቃላይ ሃይማኖት እያለን ነው። To specific ወደ ኦርቶዶክስ፣ ወደ ተዋህዶ፣ ወደ ክርስትና እንመጣለን ወደፊት በምናያቸው ክፍሎች ላይ። አሁን ስለ ሃይማኖት ጀነራል ነው፣ የፈጣሪ መኖር ነው። አሁን የቤተ ክርስቲያን ትውፊት ደግሞ ለሃይማኖት መሰረት እንደሚሆን እንይ። ሰው የቤተ ክርስቲያንን ስልጣንና ስልጣኗን ካወቀና እውነቷን ከተረዳ ስለ ሃይማኖት በድፍረት የመናገር አቅሙ ይኖረዋል። Potential አቅሙ ይኖረዋል። ችሎታው ይኖረዋል። እውቀቱ ይኖረዋል። ማንን ካወቀ? የቤተ ክርስቲያንን ትውፊት። ያለ ቤተ ክርስቲያን ትውፊት እንግዲህ even መጽሐፍ ቅዱስን እንኳ መቀበል አይቻልም። ምክንያቱም መጽሐፍ ቅዱስ ከጊዜ ጊዜ በትውፊት ከአባቶች ወደ አባቶች፣ ከአንዱ ወደ አንዱ፣ ከአንዱ ወደ ሌላው እየተላለፈ በየጊዜው እየተጻፈ የመጣ ነውና ነው። ሁለተኛ መናፍቃን በተነሱበት ሰዓት ምክንያት ቀኖና ወይም ካኖን በማለት መጽሐፍ ቅዱስን እንደዚህ ተደጉሶ በአንድ እንዲጻፍ የተደረገው አሁን ቅርብ ጊዜ ስለሆነ ነው። ግን ትውፊት ምን ማለት ነው? ትውፊት ምን ማለት ነው ስንል መዝገበ ቃላትን ስናይ ትውፊት ማለት ስጦታ ነው ይለናል። ትውፊት ማለት ልማድ ነው። ትውፊት ማለት ትምህርት ነው። ትውፊት ማለት ወግ ማለት ነው። ትውፊት ማለት ታሪክ ነው። ትውፊት ማለት ሃይማኖት ስርዓት ከጥንት ከእግዚአብሔር ከዛም ከአበው ሲያያዝ ሲወርድ ሲዋረድ ቃል በቃል ሲነገር የመጣ ማለት ነው። ትውፊት ማለት ትውፊት እንዲህ ነው። በጽርዕ ቋንቋ ፓራዶሲስ ይባላል። አንድን ነገር ለሌላ ሰው እጅ በእጅ ማስረከብ፣ ማቀበል፣ ማስተላለፍ ማለት ነው ይለናል። ፓራዶሲስ ትውፊት ማለት ነው። ይህንን በዕብራይስጥ ቋንቋም ደግሞ ብናየው በሁለት ቃላት ነው የሚገለጽ። ትውፊትን በሁለት ቃላት ማሳርና ቂብል በማለት፣ ቂብል መቀበል ሲሆን ማሳር ማቀበል ነው። እውነት ነው። ትውፊት ከላይ ከአባቶቻችን የምንቀበለው ለወደፊቱ ትውልድ ደግሞ ለልጆቻችን ደግሞ የምናቀብለው ነውና ነው ትውፊት ይህንን የገለጹበት። ትውፊት ከማን ጀመረ ሲባል ከእግዚአብሔር ነው። ከየትም አልመጣም። ከእግዚአብሔር እግዚአብሔር ለመጀመሪያዎቹ ሰዎች ለአዳምና ለሔዋን፣ ከዛ በኋላ ለልጆቹ እነሱ እያስተላለፉ በመሃል በመሃል እግዚአብሔር ቢጨምርበትም ቅሉ ግን ከላይ ከአባቶቻችን ከአዳም ከሔዋን ለአበው ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ እሱም በየጊዜው እየተጨመረላቸው እነሱም ደግሞ እንዲሁ ለመሳፍንት ወረደ። ከመሳፍንት ደግሞ ለነገስታት እነ ዳዊትን፣ እነ ሳኦልን፣ እነ ሰለሞንን ከዛም ቀጥሎ ብዙ ነገስታት ተቀብለውታል። በመሃልም ያሉ ነቢያትን ተቀበሉ። ከነቢያት በኋላ ደግሞ የመጨረሻው ነቢይ፣ የመጀመሪያው ከሐዋርያት ደግሞ መጀመሪያው ሰማዕት የተባለው ቅዱስ የተባለው መጥምቀ መለኮት ቅዱስ ዮሐንስም እሱም በሱ ትምህርት የሚተላለፍ የነበረ ነው። በኋላም ደግሞ በክርስቶስ የትምህርት የተገለጠ ነው። ከክርስቶስ ደግሞ ሐዋርያት ቁጭ ብለው ተቀብለዋል። ሐዋርያት ደግሞ ለሐዋርያን አበው apostolic father ስለሚባሉት እነሱ ደግሞ ለሰማዕታት፣ ሰማዕታት ለሊቃውንት፣ ለሊቃውንት ለዘመነ ካህናት፣ ካህናት ደግሞ አሁን በፓትርያርኮቻችን ዘንድ ወደ ጳጳስ፣ ወደ ካህናት፣ ወደ መነኩሴ፣ ወደ ዲያቆን እያለ ወደ ልጅ ልጆቻችን የሚተላለፈው እንደዚህ ነው። ግን ትውፊት በክርስቶስ ትምህርትስ ተላልፏል ስንል ምን ማለታችን ነው? ከዛ በፊት አዳምና ሔዋን እንግዲህ በገነት እያሉ ገነት ውስጥ የኖሩት 7 ዓመት ከ1 ወር ከ17 ቀን ብቻ ነው። በዚህ ውስጥ ምን እግዚአብሔር መልእክት እንዳስተላለፈ አላላቸው። ምን አትብሉ፣ ምን ብሉ፣ ምን ስሩ፣ ምን አትስሩ፣ ምን አድርጉ እንዳላቸው ሁሉ ለልጆቻቸው ለነቃየል ለነአቤል ሁሉ አስተላልፏል። እነ ሄኖክ ከዛ በኋላ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሁሉ እየተቀበሉት የመጡ ነው። አዳምና ሔዋን በገነት ውስጥ ያለውን ነገር ከእግዚአብሔር ጋር የነበራቸውን እውቀት የነበራቸውን እውቀት በትውፊት ዘንድ ለልጆቻቸው ባያስተላልፉ እግዚአብሔርን ማክበር እግዚአብሔርን ማምለክ አይችሉም ነበር። ይህ ትውፊት እንግዲህ እየወረደ እየተወረደ በክርስቶስ ትምህርት ሁሉ ተጠቅሷል። በክርስቶስ የሕይወት መዝገብ ሁሉ ተጽፏል። አንድ ታሪክ እናንሳ ምሳሌ እንዲሆነን። በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ ስናይ ስለ ስደቱ ነው። ሄሮድስ የተባለው ንጉሥ፣ በነገራችን ላይ ሄሮድስ ማለት አፄ ብለው እንደምንጠራው ኢትዮጵያውያን፣ እነሱ ደግሞ ሄሮድስ ይላሉ፣ ግብፃውያን ደግሞ ፈርዖን ይላሉ፣ ሮማውያን ደግሞ ቄሳር ይላሉ። ስለዚህ ሄሮድስ የአንድ ንጉሥ ስም ብቻ አይደለም፣ በወቅቱ የነበረው የራሱ ስም እንዳለ ሆኖ ግን ንጉሱ ለማለት ነው። በዚህ ሰዓት ሄሮድስ ንግስናዬን ሊቀማኝ የመጣ ሕፃን አለ፣ ስለዚህ ይገደል ብሎ እነዚህ ከኢትዮጵያ የሚሄዱትን ሰብአ ሰገል እነሱ በነገሩት መሰረት እኛ ልንሰግድለት የእስራኤል ንጉሥ የሆነ መጧል፣ በቤተልሔምም ተወልዷል፣ ለእሱ ልንሰግድለት ለእሱ ልንገብርለት ነው የመጣ ነው፣ እንዴት አላወቅም ብሎ ስላለፉ እሱ ከዛ በኋላ መግደልን ስለፈለገ ይገድለው ዘንድ ፈለገ። በዚህም ሰዓት ምን አደረገ? 2 ዓመት የሚሞላቸውን ልጆች ሰብስቡልኝ እርዳታ እሰጣለሁ ብሎ ለማስገደል ነው እንግዲህ ሲያደርግ ይህንን ሐሳብ ሊቀ መላእክት ቅዱስ ገብርኤል በማወቁ ሕፃኑን ንጉሱ ሊገለው ይፈልጋልና ተነስተህ እኔ ወደ ማሳይ ምድር ሽሽ፣ ወደ ግብፅ ሂድ አለው። በዚህ ሰዓት እንግዲህ ከግብፅ ወደ ኢትዮጵያ ከኢትዮጵያም ዙሮ 3 ዓመት ከ6 ወር በኋላ ቁጥር 19 ላይ የማቴዎስ ወንጌል ምዕራፍ 2 ቁጥር 19 ላይ ሕፃኑን ሊገል የፈለገው ንጉሥ ሞቷልና ሕፃኑንና እናቱን ይዘህ ወደ እስራኤል ተመለስ አለው። ሕፃኑንና ልጁን እናትን ጥሎ ልጅን አንጠልጥሎ በኦርቶዶክሳዊ ትምህርት በመጽሐፍ ቅዱሳዊ ትምህርት ቅዱስ ገብርኤል ያላስተማረን ነው። ለዛ ነው እናትና ልጁን መያዝ መጽሐፍ ቅዱሳዊ እንደሆነ የሚያሳየን ነው። ይህንን ካለ በኋላ ወደ እስራኤል ተመለሰ። ቁጥር 23 ላይ ደግሞ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። በነቢያት ኢየሱስ ናዝራዊ ብለን የምንናገረው በነቢያት ተጽፏል፣ በነቢያት ተነግሯል። በነቢያት ናዝራዊ ይባል ዘንድ የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ ገብቶ አደገ ይላል። ግን ይህንን የጻፈው ነቢይ ማን ነው? በመጽሐፍ ቅዱስ ካሉ ነቢያት ውስጥ መጽሐፍ ቅዱስን ከጻፉ ነቢያት ውስጥ ማንኛው ነው የጻፈው ብለን ብናይ በመጽሐፍ ቅዱስ ተጽፎ አናገኘው። ምክንያቱም ይሄ ትውፊት ነው፣ ትውፊት ነው። ይህ ትውፊት ከእግዚአብሔር፣ ከነቢያት፣ ከሊቃውንት፣ ከሐዋርያት እያለ እኛ ጋር ደርሷል። ይህንን ቃል የተናገረው በመጽሐፍ ቅዱስ ከተጻፉት ከነቢያት መልእክቶች ውስጥ አልተጻፈም። ካልተጻፉት orally ከመጡት፣ በቃል በቃል ከመጡት ትምህርቶች ውስጥ አንዱ ነውና ይህ እንደ ምሳሌ ነው ያነሳነው። ስለዚህ ይህንን በመያዝ ቅድስት ቤተ ክርስቲያን ትውፊትን ሁለተኛው ከፈጣሪ ቀጥሎ ሁለተኛው የሃይማኖት መሰረት ነው ብላ ታስተምረናለች። ይህንንም ዕለት ዕለት routinely በምታስተላልፈው የቅዳሴ ስርዓተ ጸሎት ላይ ትውፊት እንዴት እንደሆነ በትምህርትም በማየትም እንዲገባን ትውፊትን እንድንቀበል ታስተምረናለች። እንግዲህ በዚህ ሰዓት ቅዱስ ወንጌልን በሚነበብበት ሰዓት አባቶቻችን ካህናት ቅዱስ ወንጌል እያሉ ከፍ አድርገው የሰማይና የምድር ንጉሥ የሆነው የኢየሱስ ክርስቶስን ወንጌል ስሙ፣ ቆሙና አድምጡ እያለ ዲያቆኑም የሚያውጀው፣ ቆመንም እኛም የምናዳምጠው፣ ካህናት ከቤተ መቅደስ ከፍ አድርገው የንጉሱንን ወንጌል መልእክት አንስተው ወደ ውጭ ይወጣሉ፣ ወደ ምዕመኑ ይመጣሉ። በዚህ ሰዓት ሁሉም ዲያቆናቱም ሁለተኛው ካህንም አብሮ ይወጣና ፊት ለፊት ይቀበላቸዋል። ይሄኛው ዋናው ካህን ሰራይ ቄሱ ምን ይላለኝ? ከፍ አድርጎ ነዋ ወንጌለ መንግሥት፣ መንግሥተ ሰማያትን የምትሰብክ አንድም ወደ መንግሥተ ሰማያት የምታገባ ወንጌል ይህች ናት ብሎ ለሁለተኛው ካህን ይሰጠዋለኝ። ሁለተኛው ወንጌልም ከፍ አድርጎ ይቀበላል። መንግሥቶ ወጽድቆ ዘአወፈየኒ አወፍይኩከ፣ ጌትነቱንና ቸርነቱን የምትናገረውን ይሄ ካህን እንደሰጠኝ እኔ ደግሞ ለአንተ እሰጥሃለሁ ብሎ ለአንደኛው ለሰራይ ዲያቆኑ ደግሞ ይሰጠዋል። አሁን ይሄ ቅብብሎሽ ነው። ዋናው ካህን አመጣ፣ ለሁለተኛው ካህን ሰጠው። ሁለተኛው ካህን ደግሞ ለዋናው ዲያቆን ሰጠው። ዲያቆን ደግሞ ቀጥ አድርጎ ይይዝለታል እንዲታየው ካህኑ በሕዝቦቹ ፊት ላይ ከፍ ብሎ እንዲነበብ ወንጌልን ይይዛል። ይህንን ካደረገ በኋላ፣ ወንጌሉ ከተነበበ በኋላ ደግሞ አንደኛው ዲያቆን ለሌሎች ዲያቆናት ደግሞ ይሰጣል። ወንጌልን ይሄ ነው የተነበበው፣ የሰማችሁት የእግዚአብሔር የኢየሱስ ክርስቶስ ድምፅ ከዚህ ወንጌል ነው የተጻፈው የተነበበው ብሎ ይሰጣል። ለሰዎቹም ለምዕመናን ሁሉ በየፊታቸው ይደርሳል። እኛም ስንሳለመው ነአምን በወንጌልከ ቅዱስ፣ ቅዱስ በሆነችው ወንጌልህ እናምናለን እያልን መጽሐፉን እንስማለን። ይሄ ነው። ይሄ የሚያሳየው ግን ትውፊትን ነው። ትውፊትን ተቀበሉ። እኛ ከአባቶቻችን ተቀበልነው፣ እናንተ ደግሞ ወደ እናንተ ደግሞ እናስተላልፋለን፣ እናንተ ደግሞ እንዲሁ ለሌሎቹ አስተላልፉ ሲል ነው። ሐዋርያው ቅዱስ ጳውሎስ ይህንን በሐሳቡ ሲገልጽልን ለቆሮንቶስ ሰዎች በጻፈው መልእክቱ ላይ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ አለ። ከኢየሱስ ክርስቶስ ነው የተቀበልኩት ነው። እውነት ነው። እሱ ከ12ቱ ሐዋርያት ውስጥ ቁጥሩ አይደለም። ግን ከ12ቱ ሐዋርያት ከነሱ በኋላ ያመነ የተጠመቀ ቢሆንም፣ ከኦሪት ትምህርት ከኦሪት እምነት የተመለሰ ቢሆንም፣ በኋላ ላይ ግን ክርስቲያኖችን ለማሳደድ እስጢፋኖስን ያስገደለ፣ ገዳዮችን ወጋሪዎችን ልብሳቸውን ይዞ ያስወገረ ሰው ነው። እሱ አልበቃው ብሎ ፈርተው የሸሹትን ወደ ጎረቤት ሀገር ወደ ሶሪያ ዋና ከተማ ወደ ደማስቆ የሄዱትን ክርስቲያኖችን ደግሞ ለማስገደል ደብዳቤ ወረቀት አጽፎ ወደዛ ሲሄድ ግን ሳኦል ሳኦል ስለምን ታሳድደኛለህ አለው። ጭፍሮቹን ይዞ ነው። ይሄ መብረቅ የሚመስል ድምፅ መጣበት ይላል የሐዋርያት ሥራ ምዕራፍ 9 ላይ። ይህንን ይዞ ባየው ሰዓት ነበር አንተ ማነህ እኔ የማሳድድህ ሲለው የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። እግዚአብሔር የተመሰገነ ይሁን። አሁን የሾለውን ብረት ብትቆምበት ለአንተ ይከብዳል አለ። የመውጊያውን ብረት ብትቃወም ክርስቲያኖችን ማሳደድ ክርስቶስን ማሳደድ እንደሆነ አለ። ይህንን ግን ይህን እውነታ የተቀበለውንን እኔ ደግሞ አሳልፌ ለእናንተ ሰጠኋችሁ አለ። እውቀቱን፣ ጥበቡን፣ ሚስጥሩን በትምህርቱ 14 የአዲስ ኪዳን መልእክትን በመጻፍ አስተላልፏል። ቃል በቃልም ግን ከዛ በላይ አስተላልፏል። እሱም በኋላ እናየዋለን። ይህንን ስናይ መጽሐፍ ቅዱስ ከተጻፈው በላይ ደግሞ ሌሎች መጽሐፍት፣ ሌሎች ትምህርቶች አሉ። በተለይ ደግሞ አሁን በአዲስ ኪዳን ብንመጣ ኢየሱስ ክርስቶስ ያስተማራቸውን ትምህርቶች ሁሉ ተጽፈውልናል ወይ? ሐዋርያት ጽፈውታል ወይ? አራቱ ወንጌላውያን ጽፈውታል ወይ ብለን እንጠይቅ። ሐዋርያው ቅዱስ ዮሐንስ በወንጌሉ ምዕራፍ 20 ቁጥር 30 ላይ እንዲህ ይለናል። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ አለ። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ኢየሱስ በሚለው ስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። በኢየሱስ ክርስቶስ አምላክነት የአምላክ ልጅ መሆኑን ብርሃን ዘእምብርሃን አምላክ ዘእምአምላክ መጣ፣ ከአምላክ የተገኘ አምላክ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው ብለን እንድናምን በአምላክነቱ በስሙ አዳኝ በሆነው በኢየሱስ ክርስቶስ በሚለው ስሙ እንድናምን ይህ መጽሐፍ ተጻፈ እንጂ ኢየሱስ ክርስቶስ ያስተማራቸው ትምህርት ይህ ብቻ አይደለም፣ ይህ ብቻ አይደለም። ይህንን ቃል ደግሞ በምዕራፍ 21 ቁጥር 25 ላይ ቅዱስ ዮሐንስ አሁንም በወንጌሉ ደግሞ ይጽፍልናል። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፉ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸው ይመስለኛል አለ። ለተጻፉት ኢየሱስ ክርስቶስ ላስተማራቸው ለሰራቸው ድንቅ ተአምራት ሁሉ ያ ሁሉ ቢጻፍ የተጻፈውን መጽሐፍ ሰማይና ምድር መሸከም አይችልም አለ። አባቶቻችን መተርጉማን ይህን ደግሞ ሐሳብ ሲያራቅቁት ቀላያት ውቅያኖስ፣ ቀላያት የምንለው ውቅያኖስ፣ ባህሩ፣ ወንዙ፣ ምንጩ፣ ኩሬው ይህ ሁሉ ቀለም ቢሆን ዛፎች ሁሉ ብዕር መጻፊያ ቢሆኑ ይህንን ሰማይና ምድር ደግሞ ብራና ሆኖ ወረቀት ቢሆኑ ኢየሱስ ክርስቶስ በዚህ ምድር ያስተማራቸውን ትምህርቶች ቢጻፉ መጻፍ አይችልም። ብራና ሰማይና ምድር ብራና ቢሆኑ አይችሉም። ቀላያት ውቅያኖስ ሁሉ ቀለም ቢሆኑ አይጽፈውም። ዛፎች ሁሉ ብዕር፣ እርሳስ፣ እስክርቢቶ ቢሆኑ አይጽፉትም አለ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ያስተማረውን ትምህርት አለ። ታዲያ በምን መጣ እኛ ጋር? በቃል በቃል orally መጥቷል። በተለይ በእኛ ጊዜ አሁን አባቶቻችን መተርጉማን የሚያስተምሩትን እሱን ደግሞ በጽሁፍ writtenly ማግኘት ቻለን እንጂ በአባቶቻችን ዘንድ በትውፊት እየወረደ ነው። ለልጆቻቸው እኛ እንመገባለን። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ወንጌላችን የተከደነች ናት፣ የተከደነችባቸው ግን ለሚጠፉት ነው አለ። አብሮ ከጽሁፉ ባሻገር ሌላ ተጨማሪ የትውፊት በቃል በቃል ከአባቶቻችን ዘንድ ሲወርድ ሲዋረድ የመጣው ትምህርት ስለማይደርሳቸው ይጠፋሉ አለ። መጽሐፍትንና የእግዚአብሔርን ቃል አታውቁምና ትስታላችሁ የተባሉት ለዛ ነው። ይህንን ሐዋርያው ቅዱስ ዮሐንስ አሁንም በመልእክቱ በሁለተኛ መልእክቱ ምዕራፍ 1 ከቁጥር 12 ላይ እንዲህ ይላል፣ እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ አለ። እንግዲህ ይሄ ሐዋርያ አንድ ወንጌል ጽፏል። ከዛ በኋላ ሶስት መልእክት አሉት። አምስተኛው መጽሐፍ ደግሞ ዮሐንስ ራእይ ተብሎ በመጽሐፍ ቅዱስ የመጨረሻው ላይ ያለው ራእይ ነው። በመልእክቶቹ ግን ጽፎ አልረካም። አሁንም እንዲህ አለ፣ እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፈው አልወድም አለ። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ላፍም ልናገራችሁ ተስፋ አደርጋለሁ አለ። ቃል በቃል word of mouth ኡን ይሄ ፊት ለፊት እንዲማሩለት ነው። ያ ከኢየሱስ ክርስቶስ የሰማውን ቃል፣ የሰማውን ትምህርት፣ የሰማውን ድምፅ አሁን ቃል በቃል ደግሞ ለልጆቹ ለደቀ መዛሙርቱ ለዓለም አስተምሯል ሐዋርያው። መጽሐፍ የጻፈው ግን አምስት ብቻ ነው። አሁንም በድጋሜ ሶስተኛ መልእክቱ ላይ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል፣ ልጽፍልህ የምፈልገው ብዙ ነገር ነበረኝ አለ። ዳሩ ግን በቀለምና በብዕር ልጽፍልህ አልወድም፣ ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ላፍም እንነጋገራለን ይላል። በትውፊት ያስተማሯቸው ሐዋርያት ብዙ ነገር አለ። ኢየሱስ ክርስቶስ ከሱ እነሱ እሱ ምንጭ ነው፣ እነሱ ደግሞ ተቀብሎ ቱቦዎች ናቸው ለዓለም እንዲበትኑ። ሁሩ ወመሃሩ፣ ሂዱና ዓለምን አስተምሩ ሲባሉ ከኢየሱስ ክርስቶስ የተማሩትን ትምህርት ለሕዝቡ እንዲያስተምሩ ነው። ስለዚህ ልጽፍ ፈልግ ነበር፣ ግን በቀለምና በእስክርቢቶ በብዕር አይደለም። ቃል በቃል እንነጋገራለን፣ አፍ ላፍም እንነጋገራለን፣ እመጣለሁ። ትውፊት የሚለውንን በመዝገበ ቃላት ምንድን ነው ስንል ስጦታ ነው ብለን ነበር። ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ታዲያ ምን አላቸው? ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ እናፍቃለሁ አለ። በቃሉ ሊያስተምራው የፈለገው ቃል አለ። ለሮማውያን ከጻፈላቸው መልእክት በላይ ሌሎቹ ትምህርቶች አሉ። ምን በትውፊት ያስተላለፋቸው ትምህርቶች አለ። ከዚህ በላይ ግን ዋናው ራሱ ኢየሱስ ክርስቶስ አስተማራቸው በኋላ 3 ዓመት ከ3 ወር ቁጭ አድርጎ ካበቃቸው በኋላ ሁሩ ወመሃሩ ሲላቸው እንዲህ አለ። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ አለ። ወንጌልን ሁሉ ለፍጥረት ሁሉ ስበኩ አለ። መጽሐፍ ቅዱስ ጽፎ አይደለም ሂዱ አስተምሩ ያላቸው። ሞጁል አላዘጋጅም። የተጻፈ ማስታወሻ አጤሬራም እንኳ አልነበራቸውም። ጊዜው አይፈቅድማ። በቃል ግን ያስተማራቸውን ትምህርት ነው። ወንጌልን አስተምሩ ሲል ምንድን ነበር ያለው? ትውፊትን ተናገሩ፣ የተሰጣችሁንን ቃል በቃል ያስተማርኳችሁን ያያችሁትን ትምህርት ሁሉ ሂዱና አስተምሩ ሲል ነው። ከዚህ ታዲያ የምናየው ትውፊት የቅዱሳን መጽሐፍትና የእውነት ምንጭ መሆኑ ነው። ስለሆነም የመሰረተ ሃይማኖት ውስጥ አንዱ እሱ ነው። የሃይማኖት መሰረት አንዱ እንዲሆን የተማርንበት አስተማሪ ትምህርት ነው። ስለዚህ ትውፊት የሃይማኖት መሰረት ሁለተኛው ነው።